የኔ ፀጉር በጣም ብዛት አለው ስላልተበጠረ እንደዚህ ስታዩት እንደዚህ መሳጅ ማድረግ። ይሄ ገና ውስጥ ገብቼ በደንብ ነው የምቀባው። በእቃ ነገር አደርግና እንደዚህ ብዬ ነው ድፍት ብዬ ነው ፀጉሬን እንዳለ የማርሰው። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ፀጉሬ የምታጠብ ቀን ነው። አንድ ሁለት ደግሞ ፀጉሬ የመታጠብ ብቻ ሳይሆን በየቀኑ በየቀኑ የማደርገው ለፀጉሬ በተለይ ፀጉሬ የማበጥርበት ቀን ወይም ደግሞ ፀጉሬ frizz ላይ ከሆነ ሁሌም ሁሌም ውሃ በባዶ ውሃ አይደለም ፀጉሬን የምፈርዘው። ይህንን የሮዝመሪ ቅጠል እንግዲህ በጣም ተወዳጅ ለፀጉር እድገት እንደዚሁም ደግሞ ፀጉራችሁን ለሚሳሳ ለሚሰባበር በጣም ብዙ ጥቅም ያለው፣ በእውነት search ብታደርጉ ስለ rosemary oil ወይም ደግሞ የጥብስ ቅጠል በጣም ብዙ ጥቅም እንዳለው ነው የምታዩት። ሁሌም እጠቀመዋለሁኝ፣ የማያቋርጥ ነው። ከኔ ቤት አይጠፋም rosemary፣ fresh ኡ ካላገኘሁ ደረቁ ማለት ነው። እና ከዛ ቁርንፍድ ለእኔ ፀጉር ተስማምቶታል ተስማምቶታል አይገልጸውም። በሁለቱ ብቻ ነው ዛሬ ቪዲዮ የምሰራው። ፍሪጅ ውስጥ አስቀምጠውና ሁሌም ፀጉሬን በማበጥርበት ወቅት ላይ የምጠቀመው ነው ማለት ነው። ብዙ ጊዜ ሰርቼዋለሁኝ፣ ግን ብዙ ልጆች ትጠይቁኛላችሁ እንዴት አሰራሩን አሳየን፣ ቅጠሉ ምንድን ነው? በፊት በደረቁ ነበር የሰራሁት፣ fresh ኡ እንትን rosemary ስላልነበረኝ rosemary ነው። Rosemary ን ማታ አጥቤ አድርቄዋለሁኝ፣ ንጹህ ነው። ከዛ ይህንን እንደዚህ ሸመጥጠዋለሁ። ማጠብ አለባችሁ፣ በደንብ በደንብ መታጠብ አለበት። ለምን ጭቃ ይኖረዋልና። ቤተሰብ ለቻናሌ አዲስ ከሆናችሁ share እና like subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። በጣም ነው የማመሰግነው ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁኝ። ይህንን እንጨቱን አወጣውና ቅጠሉን ብቻ ነው፣ እስከነ እንጨቱም ችግር የለውም፣ ግን ለምን አያችሁት? ይህን ያክል አላበዛም። ይሄ ለአንድ ሳምንት ከዛም በላይ እጠቀመዋለሁ። ፍሪጅ ውስጥ አስቀምጠውና ከዛ ቁርንፍድ በአረቡ አገር ላይ ሚስማር ይሉታል። ይሄ ትንሽ አብዛዋለሁ። ይህን ያክል። ከዛ ንጹህ ውሃ፣ ምንም ቀላል ግን ለፀጉር እድገት wow በጣም ፀጉር የሚያሳድግ በቀላሉ ቤታችን ውስጥ የምናገኘው ነገር ነው ይሄ ማለት ነው። አያችሁት? እሺ ይህንን ጋዜ ላይ ጥደዋለሁ። ጋዝ ላይ ጥጄው ከለሩ እስኪቀይርልኝ ድረስ ሻይ እስኪመስል ድረስ ነው የማንተከትከው። 10 ደቂቃ 15 ደቂቃ ወይም ከዛም በላይ። ቀቀልኩት የሮዝመሪና የቁርንፉድ ውሃዬን አጠለዋለሁ። በእንደዚህ አይነት ስፕሬ ባለው እቃ በየቀኑ መቀባት ፀጉራችሁ ላይ ትልቅ ለውጥ ታያላችሁ። በተለይ ፀጉራችሁ የሚሳሳ ልጆች። የዛሬ ሳምንት እንደሰራሁት ነው። ፀጉሬ እንደምታዩት ገና ያልተበጠረ ፀጉር ነው። ፀጉሬ ርዝመት ይህንን ያክላል። የኔ ፀጉር ትንሽ ይጠቀልላል። አሁን በጣም አሪፍ ላይ ነው ያለው። ቤት ውስጥ በምሰራቸው በጣም ብዙ ጥቅም አግኝቻለሁኝ። ቤተሰብ እናንተም ሰርታችሁ ሞክሩት። በጣም ቆንጆ ነው። ፀጉራችሁ ላይ ብዙ ለውጥ ታያላችሁ። ትንሽ አይደለም። እሺ ይህንን እንግዲህ ዛሬ ፀጉሬ የምታጠብበት ቀን ነው። ሁሉንም ፀጉሬ እንደዚህ ሁሌም፣ በነገራችን ላይ እኔ ይህንን የምጠቀመው ልክ ቁጥርጥር ሰርቼው ለማደስ ራሱ ስፈታው ከቅባት ጋር ነካ ነካ አደርገዋለሁ እንደዚህ ማለት ነው። ፀጉሬ በጣም ተመችቶት ለፀጉር እድገት እንደዚሁም ደግሞ ብዛት ለምትፈልጉ የቅርንፉድ ውሃ በጣም አሪፍ ነው፣ ሞክሩት። እንዳለ ፀጉራችሁ የኔ ፀጉር በጣም ብዛት አለው ስላልተበጠረ እንደዚህ ስታዩት እንደዚህ መሳጅ ማድረግ። ይሄ ገና ውስጥ ገብቼ በደንብ ነው የምቀባው። በቃ ነገር አደርግና እንደዚህ ብዬ ነው ድፍት ብዬ ነው ፀጉሬን እንዳለ የማርሰው። ቤተሰብ አንደኛ ነገር ስታበጥሩት አያስቸግርም። ሁለተኛ ነገር ደግሞ እዚህ ጋር ፀጉሬን አያችሁት የሆነ ሰዓት ላይ አልቆ ነበር እና አሁን እግዚአብሔር ይመስገን በጣም ፀጉሬ በጣም አሪፍ ላይ ነው። ጤናማ ፀጉር ነው ያለኝ አሁን ላይ ማለት ነው። ቤተሰቦች ይህንን ይመስላል። ሁላችሁም የቅርንፉድና የሮዝመሪ ውሃ ሁሌም ተጠቀሙት። ሁሌም ፀጉራችሁን ትልቅ ለውጥ ታገኙበታላችሁ። በእውነት ነው የምላችሁ፣ በጣም ፀጉራችሁ ላይ ልዩነት ታያላችሁ። ያልተበጠረ ፀጉር ነው እንግዲህ ቻሉት። ቁጥርጥር እንደሰራሁት ነው እንደምን ተያይዟል። ስለምታጠብ አላበጠርኩትም። እኔ ፀጉሬ ብዙ አላበጥርም። ለምን ሲበጠር በብዛት ስለሚነቃቅል ብዙም አላበጥርም። ይህንን ይመስላል። ሁላችሁም ሞክሩት ውድ ቤተሰቦች። ለቻናሌ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ወዳችኋለሁኝ። ቻው። ያለ ፀጉራችሁ የኔ ፀጉር በጣም ብዛት አለው ስላልተበጠረ እንደዚህ ስታዩት እንደዚህ መሳጅ ማድረግ። ይሄ ገና ውስጥ ገብቼ በደንብ ነው የምቀባው። በቃ ነገር አደርግና እንደዚህ ብዬ ነው ድፍት ብዬ ነው ፀጉሬን እንዳለ የማርሰው ቤተሰብ።